አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ውድና የተከበራችሁ የአልቡርሃን የኪታብ ደርስ ተከታታዮች እንዲሁም የሰያ ቲዩብ ታዳሚያን፣ ኢንሻአላህ ዛሬ የዛሬውን ቀን በማስመልከት መልእክት አለኝ። ይህ መልእክት ምንድነው? የውሸት ቀን ተብሎ የሚጠራው የዛሬውን ቀን በማስመልከት ነው። በቅድሚያ በኢስላም የውሸት ቀን የሚለውን እንዳስሳለን። ከዛ በፊት ደግሞ የውሸት ቀን ብለን ቀን እንኳን ተወጥቶለት የምንሰጠው ቀን ከሌሎች ቀናቶች በበለጠ ውሸት የሚስተናገድበት ቀን መሆኑ የእውነት በጣም የሚያሳዝን ነው። አላህን በኃይለኛ የሚታመጽበት ቀን መሰጠቱ ማለት ነው። ውሸቱ በሚገርም ሁኔታ የሚስፋፋበትና የሚንሰራፋበት ቀን ሆኖ የሚውልበት እንዲሁም ደግሞ ይህ ውሸት አደጋዎችን እያመጣ ያለበት ቀን ነው ይህ ቀን ማለት ነው። የሚገርማችሁ አንድ ወንድሜ ነው ይህን ታሪክ የነገረኝ። እህቱ እንደሞተችበት በስልክ የተነገረው ሰውዬ ሆስፒታል አደረ ብሎ ነገረኝ። ሆስፒታል ያደረበትን ሁኔታ ሲያጫውተኝ እህቱ እንደሞተችበት ተነግሮት በፍጥነት እየመጣ ሳለ መኪና ተቀበለው ይህን ሰው ማለት ነው። መኪና ሲገጨው ወደ ሆስፒታል ሄደ። እነዛ ሰዎች ደግሞ ወንድማችሁን አትርፉኑ ተብለው ከሆስፒታል ተጠሩ ማለት ነው። አስቡት፣ በምን ቀን ነው ይሄ አደጋ የደረሰው? በውሸት ቀን ውስጥ ነው ማለት ነው። ዛሬም አንድ ቦታ ላይ ስዳስስ ያየሁት ነገር ትራምፕ ቁርአን ይዞ ሰልሞ የታየበት ሁኔታ ነው ማለት ነው። እንግዲህ የውሸት ቀንን በማክበር ሁኔታ ላይ በጣም ብዙ ውሸቶች ይስተናገዱበታል ይሄ ቀን። ይሄ ማለት ምንድነው? አላህ በአጭሩ አላህ ይታመጽበታል ማለት ነው። ይሄ ቀን አላህ ይታመጽበታል። እንዴት ነው ይህንን ልንል የምንችለው? እንደ ኢስላም ውሸት እንዴት ይታያል የሚለውን እንመልከት። ረሱል ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ ወኢያኩም አደራችሁን ተጠንቀቁ፣ ወልከዚብ ውሸትን አደራችሁን ይላሉ። ፈኢነል ከዚበ ይሄ ውሸት የሚባለው እኮ የህዲ ኢለል ፉጁሪ ወደ ጥመት ይወስዳል ይላሉ ረሱል ሰለም። ወኢነል ፉጁር ይሄ ጥመት ደግሞ የህዲ ኢለ ናሪ ወደ እሳት ይወስዳል ይላሉ ረሱል ሰለም። ውሸትን ተጠንቀቁት እያሉ ነው ረሱል ሰለም። እንግዲህ ይህንን ነው እንግዲህ ቀን እንኳን ተበጅቶለት የሚከበረው ሱብሃነላህ። በዚህ መሃል ደግሞ ሙስሊሙም ይሳተፍበታል፣ ግድ የለሽነት ይዞት ማለት ነው። ውሸት መዋሸት ምን ያክል ከባድ እንደሆነ ረሱል ሰለላሁ ዐለይሂ ወሰለም በዚህ አይነት አገላለጽ እየገለጹት ነው። ወደ ጥመት ይከታል፣ ከጥመት ደግሞ ወደ እሳት ይከታል። ወማ የዛሉ ዓብዱን የክዚቡ አንድ ባሪያ እየዋሸ አይወገድም ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ወየተሐረል ኪዝብ ይሄ ውሸቱን እየደጋገመ እየደጋገመ ይዋሻል እስከ መቼ ድረስ? ሐታ ዩክተበ ዒንደላሂ አላህ ዘንድ እስኪጻፍለት ድረስ ከዛበን ውሸታም ተብሎ አላህ ዘንድ ይጻፍበታል ይህ ሰው ማለት ነው። በየዓመቱ እንግዲህ በየዓመቱ አንድ ሰው 30 ዓመት የሚቆይ ከሆነ 30 ቀናቶችን ሙሉ ኃይለኛ ኃይለኛ ውሸት ይዋሻል። ሱብሃንአላህ። አላህ ዘንድ እየተጻፈበት መሆኑን ግን ይሄ ሰው አላወቀም ነው። እና የሙናፊቅ ባህሪ መሆኑን ረሱል ሰለላሁ ዐለይሂ ወሰለም ይገልጻሉ። አርበዑን አራቱ እኮ መንኩነ ፊህ እሱ ዘንድ ካሉ ካነ ሙናፊቀን ይህ ሰው ሙናፊቅ ይሆናል። ኻሊሰን ጥርት ያለ ሙናፊቅ ይሆናል። እነዚህ አራቱ አንድ ላይ አንድ ሰው ላይ ከተገኙ ማለት ነው። ወመን ካነት ፊህ ኸስለቱን ሚንሁነ ከነዚህ ውስጥ ደግሞ አንዷ ብቻ ከተገኘች እዚህ ሰውዬ ላይ ይላሉ ረሱል ሰለላሁ ዐለይሂ ወሰለም ካነት ፊህ ኸስለቱን ሚነ ኒፋቅ ከኒፋቅ ውስጥ ግማሹ ወይም አራት አንደኛው አለ፣ የኒፋቅ አራት አንደኛው እሱ ጋር አለ ተብሎ ይነገራል፣ ይታሰባል። ረሱል ሰለላሁ ዐለይሂ ወሰለም እየተናገሩ ነው። እንግዲህ ሐታ የደዐሃ እስኪተዋት ድረስ ነው። እስኪተዋቸው ድረስ እነዚህን ወንጀሎች ሙናፊቅ ከመሆን ወደኋላ አይልም። አንደኛ አሁን ከነዚህ ውስጥ ሙናፊቅ ከሚያደርጉት ውስጥ ዛሬ የሚሰራው ተግባር እዚህ ሐዲስ ላይ ተጽፏል። አንደኛው ኢዛ ቱሚነ ኻን በሚታመን ሰዓት ይክዳል። ወኢዛ ሐደተ ከዘብ በሚያወራ ሰዓት ይዋሻል። ልብ በሉ፣ በሚያወራ ሰዓት ይዋሻል። ዛሬ ስንት ሚሊየን ቢሊየን የሚሆኑ ውሸቶች እንደሚረጩ ስታስቡ ስንት ሙናፊቆች እንዳሉ ደግሞ በዚሁ መግለጽ ይቻላል ማለት ነው። ወይም ደግሞ ውሸታም ብቻ ከሆነ ያ ሰው ከኒፋቅ ከአራት አንደኛው የሆነውን ወንጀል ተሸክሞ እንደሚቀመጥ ማሰብ አለብን ማለት ነው። ከኒፋቅ ውስጥ መግባት ከባድነቱን ደግሞ አላህ ሱብሓነሁ ወተዓላ ይናገራል። إن المنافقين እነዛ ሙናፊቆች እኮ في الدرك الأسفل من النار የታችኛው አዘቅት ውስጥ ነው የሚገቡት። ከእሳት ውስጥ የታችኛውን ቦታ ነው የሚይዙት። አስቡት፣ ከካፊር፣ ከሙሽሪክ፣ ከሙጅሪም፣ ከተለያዩ ወንጀለኞች ስር ሆኖ ሲቀጣ ሱብሓነላህ። ስለዚህ የዛሬው ቀን ከባድ የሆነን ወንጀል ነው እያስተናገደ ያለው ማለት ነው የዛሬው ቀን። ስለዚህ ጥንቃቄ ማድረግ አለብን። በመጀመሪያውም ይህ ቀን ወይም ደግሞ በዚህ ቀን ወንጀል እንዲወነጀል ያደረጉት ሙስሊሞች አይደሉም፣ የሌላ እምነት ተከታዮች ናቸው፣ ወይም እምነት የለሾች ናቸው። ነፍስያቸውን የሚከተሉ የሆኑ ሰዎች ናቸው። ኢነ ነፍሰ ለአማረቱን ቢሱእ፣ ነፍስያ እኮ በመጥፎ ታዛለች አላህ ያዘንለት ሰው ሲቀር። ስለዚህ የነዛን ሰዎች ፈለግ መከተል ደግሞ እንደ ኢስላም በጣም ከባድ የሆነ አደጋ ነው። አደጋው ምንድነው? ከነሱ እስከ መሆን ድረስ ያደርሳል። ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ? መን ተሸበሀ ቢቀውሚን፣ በሰዎች የተመሳሰለ ፈሁወ ሚንሁም፣ እሱ ከነሱ ነው ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ ከነሱ ከመሆን ጥንቃቄ ማድረግ ያስፈልጋል። እነሱን ለመምሰል ተብሎ ውሸት የሚዋሹት ጋር አብሮ መሆን እንኳን አያስፈልግም። ዛሬን ቀን ማለት ነው። ዛሬም ይሁን ሌላም ጊዜም ይሁን በጣም ጥንቃቄ ልናደርግ ይገባል። ረሱል ሰለላሁ ዐለይሂ ወሰለም እንኳን ለማሳቅ ብሎ እንኳን ቀልዱን ዝም ብሎ ቢዋሽ፣ ለማሳቅ ብሎ ሰዎችን ፈገግ ለማስባል ብሎ እንኳን ቢዋሽ ከባድ የሆነ ወንጀል ውስጥ እንደገባ ሲናገሩ ወይሉን ወየውላቸው ወይም ደግሞ ወይሉን ዋዱን ፊ ጀሃነም ነው ሲተረጉሙት፣ የጀሃነም ዋድ ሸለቆ ያጋጥማቸዋል። ሊለዚ ለዛ ሰው ዩሐዲስ ለሚያወራ ሰው አልቀውመ ሰዎችን ለሚያወራ ሰው ሱመ የክዚቡ ከዛም ይዋሻል። በምን ምክንያት? ሊዩድሒከሁም በማሳቅ ምክንያት፣ ለማሳቅ ሲል አውቆ እነሱን ለማሳቅ እያለ ይዋሻል። ውሸቴን ነው ብሎ እኮ ይነግራቸዋል፣ ግን እነሱን ለማሳቅ ሲል ይዋሻል። ሱብሓነላህ። እና በዚሁ አጋጣሚ ኮሜዲያን ተብለው ማለት ነው፣ ኮሜዲያን ተብለው በውሸት ሰውን ለማሳቅ የሰበሰቡ ሰዎች ጋር እንኳን ተቀምጦ አብሮ መሳተፍ አያስፈልግም። ምክንያቱም እነዛ واد في جهنم የጀሃነም ሸለቆ ውስጥ የሚገቡ ሰዎች ናቸው። እነዛ ጋር መቀመጡም አስፈላጊ አይደለም። ሲቀጥል ሰውን ለማሳቅ ብለን ወይም ደግሞ ሰውን ለማዝናናት ብለን እኛም ቢሆን ለመዝናናት ብለን ይሄንን የምንፈጽም ከሆነ ረሱል ሰለላሁ ዐለይሂ ወሰለም ويل له وويل له ደጋግመው ነው ለዚህ ሰውዬ ወየውለቱ፣ ለዚህ ሰውዬ ወየውለቱ እያሉ ረሱል ሰለላሁ ዐለይሂ ወሰለም ያስጠነቀቁት ማለት ነው። ስለዚህ ጥንቃቄ ማድረግ ይኖርብናል። የዛሬው ቀን በጣም በጣም አላህ የሚታመጽበት ቀን ነው። ደግሞ የምታውቁት ደግሞ በዚህ ጊዜ እንኳን ውሸት ሊዋሽ ወደ አላህ የምንመለስበት ቀን መሆን ያለበት ጊዜ ነው። አላህ ወደኛ እንድንመለስ ብዙ መከራዎችን እያመጣብን በእጃችን በሰራናቸው ወንጀሎች ክፍያ እያመጣብን ባለበት ሰዓት ሌላ ውሸት ደግሞ መፍጠር ወይም ደግሞ ሌላ ወንጀል ውስጥ መግባት አስፈላጊ አይሆንም። ነገር ግን በመጨረሻም ልለው የምፈልገው ነገር ምንድን ነው? ውሸት መዋሸት የሚበቃበት ቦታ አለ። እንደውም እንድንዋሽ የሚጠበቅበት ቦታ አለ። እዛ ቦታ ላይ ከሆነ ኢስላም ራሱ ያዘናል እንድንዋሽ፣ ኢስላም ራሱ ያዘናል። ለምሳሌ ጅሃድ ላይ ብንወጣ በጅሃድ ውስጥ ሁነን ሳለን እነዛን የምንዋጋቸውን ወይም ከኛ ተቃራኒ የሆኑትን ግሩፖች፣ ጀማዓዎች በውሸት ልናጭበረብራቸው እንደምንችል በግልጽ ኢስላም አስቀምጦልናል። ግልጽ ነው። ልናጭበረብራቸው እንደምንችል ኢስላም በግልጽ አስቀምጦልናል። ለምሳሌ በዚህ በኩል መጣንላችሁ እያልን በሌላ በኩል ብንሄድባቸው ውሸት አይሆንብንም። ይሄ ቴክኒክ በቃ የጃሃድ ወይም ደግሞ የውጊያ የጦርነት ቴክኒክ ነው። ስለዚህ እዚህ ቦታ ላይ አሁን ውሸት ችግር የለውም ማለት ነው። ሌላኛው ደግሞ ሰዎችን ለማስታረቅ ሲባል መዋሸቱም ችግር የለውም። ሰዎችን ለማስታረቅ ሲባል ምክንያቱም እነሱ ቢጣሉ ወደ ሌላ ቦታ ሊገቡ ስለሚችሉ ከዛኛው መፍሰዳ የተሻለ ይሄኛውን መፍሰዳ መከተል የተሻለ ይሆናል ማለት ነው። ሌላኛው ደግሞ ሚስታችንን እንደምናፈቅራት እንደምንወዳት ለመግለጽ የተለያዩ ውሸታዊ የሆኑ ቃላቶችን መጠቀም ይቻላል። ግን ድንበር ያለፈ ሌላ ነገር ውስጥ መግባት አይቻልም።
አላህን ልንፈራ ይገባል። በዛሬው ቀን አላህን መፍራት ያስፈልጋል ከሌሎች ቀን በተለየ። ምክንያቱም ቀኑ ራሱ April the Fool ብለው የውሸት ቀን አርገውት ይሄ ወር መጀመሪያ ቀኑን የውሸት ቀን አድርገውት አስቀምጠዋል። ወደ እነሱ መመሳሰልም አይቻልም። በኢስላም ውሸት መዋሸትም አይቻልም። እንዲሁም ደግሞ ውሸት የሚዋሹ ሰዎችን በሚዲያ ላይም ሆነ በፌስቡክ በማንኛውም ቦታ ላይ ውሸት ሲዋሹ የነሱ አጋር መሆንም አይቻልም። ማበረታታት አይቻልም። በፍጹም ውሸታቸውን ማበረታታት የለብንም። ውሸታም ነው ያ ሰው። ስለዚህ ውሸታም ማለት አለብን። አላህን ፍራ ልንለው ይገባል። አላህን የሚፈራ ከሆነ፣ አላህን የማይፈራ ከሆነ ደግሞ እሱን like እየሰጠን ልናበረታታ አይገባም። ከዛ አካባቢ ወጣ ማለት ነው ያለብን። ራሳችንን ማዳን አለብን። قوا أنفسكم፣ አላህ سبحانه وتعالى እናንተ ያመናችሁ ሰዎች ሆይ ነፍሳችሁን አድኑ ይላል። ከዛም በመቀጠል وأهليكم ቤተሰቦቻችሁንም አድኑ ይልና نارا ከእሳት አድኑ ይላል አላህ سبحانه وتعالى። ስለዚህ ይህንን ቀን የዒባዳ ቀን እንጂ የአላህ ቀን እንጂ ማድረግ ያለብን የውሸት ቀን ማድረግ የለብንም። አላህን ልንፈራ ይገባል። አላህን የማይፈሩ ሰዎች ካሉ አላህን እንዲፈሩ ማድረግ ይኖርብናል። ይህንን መልእክት ለሁሉም ልታደርሱትም ይገባል ማለት ነው። ተውበት እንዲያደርጉ፣ ከዚህ በፊት ዋሽተው ከሆነ ተውበት እንዲያደርጉ፣ ከዚህ በኋላ ደግሞ እንዳይዋሹ ይጠቅማቸዋልና ይህንን መልእክት ከሰሙ ሁላችሁም ልታደርሱልኝ ይገባል። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።